ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ ከኤልሻዳይ ቴሌቪዥን ኔትወርክ የሚተላለፍላችሁ ሳምንታዊ የዜና አገልግሎታችን ነው። ከዜናዎቹ ጋር እኔ ጸጋይ ብዛህ ኢሳያስ ነኝ። የጸጋ ትውልድ በሚል ርዕስ በብስራት ወንጌል ገነት ቤተ ክርስቲያን የተዘጋጀና 9 ቤተ ክርስቲያናት የተሳተፉበት የአምልኮና የጥበብ ምሽት በቤቴል ሙሉ ወንጌል ቤተ ክርስቲያን ተካሄደ።
በትውልድ ውስጥ ያለውን የጥበብ ጸጋ በማሳደግ ለቤተ ክርስቲያን ጠቃሚ የሆነ ወንጌል በልዩ ልዩ ጥበብ ስራዎች መግለጥ እንዲቻል ታሳቢ በማድረግ ከ9 ጊዜ በላይ መዘጋጀት የቻለ ፕሮግራም ነው። በየጊዜውም በተለያዩ ርዕሶች የሚዘጋጀው የአምልኮና የጥበብ ምሽት በብስራት ወንጌል ገነት ቤተ ክርስቲያን የስነ ጽሁፍና ድራማ ህብረት አዘጋጅነት የቀጠለ ሲሆን የጸጋ ትውልድ በሚል ርዕስም 9 የተለያዩ ቤተ እምነት የስነ ጽሁፍ ድራማና ህብረቶች ተሳታፊ ሆኖበታል። ፕሮግራሙም የዝማሬ፣ አምልኮ፣ ስነ ጽሁፎች፣ የቃል እግዚአብሔር መልእክትና የተለያዩ ጭውቶች የቀረቡ ሲሆን በስነ ጽሁፍ ውድድር አሸናፊ ለሆኑ ወጣቶችና ተሳታፊ ለሆኑ አጥቢያዎች የሜዳሊያና የተሳትፎ ምስክር ወረቀትም ተበርክቷል። የጸጋ ትውልድ ልዩ የአምልኮና የስነ ጽሁፍ ፕሮግራም ማሳረጊያውን በብስራት ወንጌል ገነት ቤተክርስቲያን የአምልኮ ቀን ተዘጋጅቶ በተለያዩ ተጋባዥ ዘማሪያን አገልግሎቱ የተከናወነ ሲሆን በቀጣይ በርካታ ቁጥር ያላቸው ቤተክርስቲያናትን አሳታፊ የሚያደርግ የአምልኮና የጥበብ ፕሮግራም እንደሚካሄድ አስተባባሪ የሆነው ወንድም ዮናታን ወርቆ ገልጿል። የጸጋ ትውልድ የጥበብ ምሽት ትውልድን በጸሎት በመባረክም ተጠናቋል። ለኤልሻዳይ ቴሌቪዥን ኔትወርክ ለተጠናቀረው ዘገባ ታምራት ሞቲ ነኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገራዊ የሰላም ጥሪ አቀረበች። ሀገራዊ የሰላም ጥሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያስተላለፈችው በወቅታዊ የሀገሪቱ ጉዳይ ላይ ነው። ቅዱስ ሲኖዶሱ እያካሄደ ባለው ዓመታዊ ስብሰባ ለመንግስት፣ ለፖለቲካ ፓርቲዎች፣ ለመገናኛ ብዙሃንና ለወጣቶች አገራዊ የሰላም ጥሪ አቅርባለች። ባስተላለፉት መልእክትም ከጥቅምት 13 ቀን 2012 ዓ.ም ጀምሮ ለ3 ቀናት ያህል የሚቆይ ጸሎትና ምህላ እንዲደረግ በቤተ ክርስቲያኒቱ ስም ጥሪዋን አስተላልፋለች። የኢትዮጵያ መጽሐፍ ቅዱስ ማህበር አዲስ ያስገነባውን ህንፃ አስመረቀ። በ1917 ዓመተ ምህረት የተቋቋመው የኢትዮጵያ መጽሐፍ ቅዱስ ማህበር በትርጉም፣ በህትመትና በስርጭት ስራዎችን እየሰራ ቆይቷል። በአሁን ጊዜም ከምባተኛ፣ ሀዲየኛና አማርኛ መጽሐፍ ቅዱሶችን የትርጉም ስራ በማጠናቀቅ ላይ ይገኛል። በደርግ መንግስት ተወርሶ በነበረው በማህበሩ ህንፃ ምትክ ቦሌ ክፍለ ከተማ ወረዳ 3 ከመንግስት በተሰጠው መሬት ህንፃው ተገንብቷል። በ700 ካሬ ያረፈው ህንፃ ከ56 ሚሊዮን ብር በላይ ወጪ የተደረገበት ሲሆን ህንፃውን ለማጠናቀቅ 3 ዓመት ተኩል ፈጅቷል። በምረቃው ስነ ስርዓትም የሶስቱ አብያተ ክርስቲያናት መሪዎችና በተለያዩ የውጭ ሀገራት የሚገኙ የመጽሐፍ ቅዱስ ማህበር መሪዎችና ተወካዮች የተገኙ ሲሆን ብፁዕ ወቅዱስ አቡነ አረጋዊ የመክፈቻ ጸሎት አድርገዋል። በፕሮግራሙም ዝማሬና የእግዚአብሔር ቃል የቀረበ ሲሆን ሶስቱ የአብያተ ክርስቲያናት መሪዎችም ህንፃውን በጋራ አስመርቀውታል። Christ the King ቤተ ክርስቲያን ዘመንን መዋጀት በሚል መሪ ቃል ከአክሽን ግሩፕ ጋር የወንጌል ስርጭት ዘመቻና ለ7 ተከታታይ ቀናት የቆየ ኮንፈረንስ ማዘጋጀቱ ተገለጸ።
ክርስቶስ የነገሰባት የጽድቅ ተጽዕኖ የምታመጣ ቤተ ክርስቲያን ማየት ራዕይዋ በማድረግ ላለፉት 3 ዓመታት በቤተልና አካባቢዋ ብሎም በዘነበ ወርቅና አካባቢዋ ላይ የወንጌልን ስራ በመስራት የጽድቅ ተጽዕኖ በመፍጠር ላይም ትገኛለች። Christ the King ቤተ ክርስቲያን ወይንም ሲኬ ቤተ ክርስቲያኒቱም የታላቁ ተልእኮን በመፈጸም ባሳለፍነውም ሳምንት ለአንድ ሳምንት የቆየ የወንጌል ስርጭት በማድረግ በብዙ ሺዎች የሚቆጠሩ ሰዎች ወንጌል እንዲሰሙና 38 ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ምክንያት መሆኗን ባለራዕዩና ዋናው መጋቢው ፓስተር ታሪኩ ተመስገን ገልጿል። በቤተ ክርስቲያኒቱ በሶስተኛ ዓመቷ ላይም ዘመኑን መዋጀት በሚል መሪ ቃል ለ7 ተከታታይ ቀናት የቆየ ኮንፈረንስም በዘነበ ወርቅ በተለምዶ ታቦት ማደሪያ በሚሰኘው አካባቢ ላይ ባለው አጥቢያ አከናውናለችም። በኮንፈረንሱም መጋቢ ታሪኩ ተመስገንን ጨምሮ መጋቢ ታሪኩ ቴዎድሮስ፣ አገልጋይ ዮናታን አክሊሉ፣ መጋቢ ሄኖክ መንግስቱና የተለያዩ ተጋባዥ ሰባኪያን በእግዚአብሔር ቃል ያገለገሉ ሲሆን በዝማሬ ዘማሪ አገኘው ይደግ፣ ዘማሪ ወርቅነህ አላሮ፣ ዘማሪ ቴዎድሮስ ታደሰና ሌሎችም አገልግለዋል። በርካታ ቅዱሳንም Christ the King ቤተክርስቲያን ያዘጋጀችውን ዘመኑን የመዋጀት ኮንፈረንስ በመካፈል በእግዚአብሔር መንፈስ መጽናናትና ከተለያዩ ስርዓቶች ነፃ መውጣት ሆኖላቸዋል። የእግዚአብሔርን መንግስት ማስፋት፣ ትውልድን ለክርስቶስ ማስነሳት፣ ሀገራዊ የጽድቅ ተጽዕኖ የሚያመጡ ስራዎችን መስራት ተልዕኮ ያደረገችው Christ the King Church በተለይም ወጣቱ ትውልድ ላይና ታዳጊ ልጆች ላይ ሰፊ ስራ እየሰራች የምትገኝ ሲሆን አብሮ ሰራተኛ ዘርፍ በማደራጀት በእግዚአብሔር ቃል እውቀት አገልጋይ ሰራተኞችን የማብቃት ስራን በመስራት ላይ ትገኛለች። በቀጣይም በሁለንተናዊ አገልግሎት ብሎም በልማት ስራዎች ተሳታፊ በመሆን የድርሻዋን ለመወጣት በእንቅስቃሴ ላይ መሆኗንና የኢትዮጵያን ቤተ ክርስቲያን በተለይም በመያያዝና በአንድ መንፈስ ተልኳን በመፈጸም ለሾማት ጌታ ምላሽ ልሰጥ ይገባታል ሲል የ Christ the King ቤተ ክርስቲያን ባለራዕይና መጋቢ ፓስተር ታሪኩ ተመስገን መልእክቱን እንዲህ ያስተላልፋል።
እግዚአብሔር በሰጠን ሸክምና ራዕይ መሰረት ወንጌልን እየሰራን እንገኛለን። ወንጌል የቤተ ክርስቲያን ቀዳሚ አጀንዳ ሊሆን ይገባዋል። የአንድ ቤተ ክርስቲያን ትልቅነት የሚለካው በሁለት ትልልቅ pillar ኦች ነው። እነዚህም ደግሞ ታላቁ ተልእኮና ታላቁ ትእዛዝ ይባላል። የወንጌል እንደመሆኑ መጠን እግዚአብሔር የሰጠንን እድል እጅ ለእጅ ተያይዘን እንድንሰራ፣ በአንድነት የእግዚአብሔርን መንግስት እንድናሰፋ በትልቅ ትህትና ጠይቃችኋለሁ።
ለኤልሻዳይ ቴሌቪዥን ኔትወርክ ለተጠናቀረው ዘገባ ታምራት ሞቲ ነኝ።
አሁን ደግሞ ከውጪ ወዳገኘናቸው ዜናዎች እናልፋለን። የኩባ ወንጌላውያን አማኞች የተመሳሳይ ጾታ ጋብቻን በመቃወም አንድ መንፈሳዊ ክሩሴድ ማዘጋጀታቸው ተነገረ።
ከዛሬ 7 ወራት አስቀድሞ በተመሳሳይ ሀሳብ ላይ የተመረኮዘ ክሩሴድ ተካሂዶ እንደነበር ዘገባው ያወሳል። በአገሪቱ ርዕሰ መዲና በሃቫና ዳዶ በተሰኘው አካባቢ ውስጥ በምትገኘው የሜቶዲስት ቤተ ክርስቲያን የተሰባሰቡት ወንጌላውያን አማኞች ኩባውያን ግብረ ሰዶማዊ ጋብቻዎችን መቃወም ይጠበቅባቸዋል ሲሉ የአንድነት ድምጻቸውን አስተጋብተዋል። መርሃ ግብሩን በአምልኮ ከተከፈተም በኋላ ፓስተር ሌስተር ፈርናንዴዝ በክሩሴዱ ላይ ለታደመው ሕዝብ ባደረጉት ገለጻ የኩባ ቤተ ክርስቲያናት ከመንፈሳዊ ተቋምነታቸው ባሻገር በማህበራዊ ጉዳዮች ላይ ከመሳተፍና ነባር አገራዊ እሴቶች ከማስጠበቅ አንጻር ጉልህ ሚና ሊጫወቱ ይገባል ብለዋል። መጋቢው አያይዘውም ቤተ ክርስቲያን ለማህበራዊ ፍትህና ለብሔራዊ እሴቶች ተጠብቆ መኖር ወሳኝ ሚና ይኖራታል ካሉም በኋላ የክሩሴድም የዚሁ አካል መሆኑን ገልጸዋል። በመጨረሻም ለዚህ ጉዳይ ከሜቶዲስቶች በተጨማሪ ባፕቲስቶችና ጴንጤቆስታል ቤተ ክርስቲያናትም አብረው እንደሚሰለፉ በስፍራው ለተሰበሰበው ሕዝብ ገልጸዋል። በስፍራው የተገኘው ሕዝብም በመጋቢው ሀሳብ በመስማማት የቤተ ክርስቲያንን አቋም ደግፎ ለመታገል ቃል ገብቷል ይላል የዘጋርዲያን ዘገባ።
በሰሜናዊ አልጄሪያ ክርስቲያኖች የሃይማኖት መብት ጥሰት በመቃወማቸው የመንግስት የጸጥታ ኃይሎች ሶስት ቤተ ክርስቲያናትን ማሸጋቸው ተነገረ። በአማኞች ላይ የተወሰደውን ይህንን የአልጄሪያ መንግስት ኢፍትሐዊ እርምጃ ያጋለጠው Christian Solidarity Worldwide በመባል የሚታወቅ መንግስታዊ ያልሆነ ድርጅት ነው። ይህ ድርጅት ተቀማጭነቱ በእንግሊዝ አገር ሲሆን የአልጄሪያ መንግስት በቅርቡ ከዘጋቸው ሶስት ቤተ ክርስቲያናት በተጨማሪ በያዝነው የፈረንጆች ዓመት ብቻ ሌሎች ስምንት ቤተ ክርስቲያኖች መዘጋታቸውን አስታውቋል። ባለፈው ሮብ ፖሊስ በአምልኮ ላይ የነበሩ ምዕመናንን ከቤተ ክርስቲያን አዳራሽ በኃይል በማስወጣት ሶስቱን ቤተ ክርስቲያናት እንዳሸገ የአይን እማኞች ተናግረዋል። በአሁኑ ጊዜ በበርካታ የእስልምና እምነት ተከታይ አገራት ተመሳሳይ እርምጃዎች እየተወሰዱ ይገኛሉ ነው የተባለው። ይህ ቤተ ክርስቲያን በዘመቻ መልክ የመዝጋት ሂደት ወደ ክልሉ የገባውን ክርስትና ለማዳከም የሚወሰድ እርምጃ አካል መሆኑን ታዛቢዎች ይናገራሉ ተብሏል። አልጄሪያን ጨምሮ በአመዛኙ የእስልምና እምነት ተከታይ በሆኑ የምስራቅ አገራት በሙሉ የክርስትና ተቋማት በመንግስት ኤጀንሲ ስር ታቅፈው እንዲንቀሳቀሱ የሚያስገድድ ሕግ መኖሩን ዘገባው ያስረዳል። ይህ ኤጀንሲ ቀደም ሲል የተመሰረቱ ቤተ ክርስቲያናትን በሰበብ በአስባቡ እያዘጋ አዳዲስ ቤተ ክርስቲያናትን ለመክፈት የሚቀርብለትን ጥያቄ ሁሉ በማፈን ላይ ይገኛል ይላል ዘገባው። ዘገባው የ Christianity Today ነው። የሶሪያ ክርስቲያኖች በከፍተኛ ስደትና መከራ ውስጥ በመሆናቸው ዓለም አቀፍ ክርስቲያን ማህበረሰብ እንዲጸልይላቸው ጥሪ ቀረበ።
የቱርክ ጦር ወደ ሶሪያ አጎራባች አካባቢዎች ባደረገው ድንገተኛ ዘመቻ ክርስቲያኖች ከፍተኛ አጣብቅኝ ውስጥ መውደቃቸውን World Evangelical Alliance የተባለ ክርስቲያናዊ ድርጅት ይፋ አድርጓል። ድርጅቱ ከዚህ ቀደም በ130 ሀገራት ውስጥ በክርስቲያኖች ላይ የተፈጸሙ በደሎች ሲያጋልጥ እንደነበረም ተነግሯል። በተለይ ደግሞ በአሸባሪው አይሲስ ይፈጸምባቸው ከነበረው ግፍና ሰቆቃ በወጉ ሳያገግሙ ይህ መሆኑ አሳዛኝ ክስተት ነውም ተብሏል። በአሁኑም ወቅት በዚህ የጦርነት ቀጠና ውስጥ የሚገኙ ወገኖች የንጹህ መጠጥ ውሃ፣ የምግብና የመድኃኒት አቅርቦት እንደሚያስፈልጋቸውም ተገልጿል። ስለዚህ ዓለም አቀፉ ክርስቲያን ማህበረሰብ በጸሎትና የችሮታ እጁን በመዘርጋት ለእነዚህ ወገኖች ይደርስላቸው ዘንድ World Evangelical Alliance ከተማጽኖ ጭምር ጥሪውን አቅርቧል። ዘገባው የ ChristianHeadlines.com ነው።
ተመልካቾቻችን፣ ዜናዎቻችን እስካሁን የተከታተላችሁትን ይመስል ነበረ። አብሬያችሁ ቆይታ ያደረግኩትን የጸጋ ይብዛ ኢሳያስ ነኝ። ከቀሪ የኤልሻዳይ ቴሌቪዥን ኔትወርክ ፕሮግራሞች ጋር አብራችሁ እንድትሆኑ እያልኳችሁ ከወዲሁ እሰናበታችኋለሁ። ሰላም።
ናሆም ልዩ የጥርስ ሕክምና ክሊኒክ። ክሊኒካችን ዘመኑ በደረሰበት ቴክኖሎጂ በመታገዝ የታመመ ጥርስን ማከም፣ የጎደሉ ጥርሶችን በሰው ሰራሽ ጥርስ መተካት፣ የተበላሹ ጥርሶችን ማስዋብ በከፍተኛ ብቃት የሚሰጣቸው አገልግሎቶቹ ናቸው። ሌላም የምስራች፣ መንግስታዊና መንግስታዊ ላልሆኑ ድርጅቶች የዱቤ አገልግሎቱ እንደቀጠለ ነው። በሚያመቸው ቅርንጫፍ ብስራተ ገብርኤል አዶት ህንፃ፣ ጉርድ ሾላ አትሌቲክስ ፌዴሬሽን ህንፃ፣ ሲኤምሲ ሚካኤል ኢኮኖሚክስ ባለሙያዎች ማህበር ህንፃ፣ በኤርፖርት የጥርስ ክሊኒክ ቲኬ ህንፃ ቢመጡ ለህመሞ ፈውስ፣ ለፈገግታ ውበትን ይጎናጸፋሉ። ፈገግታ ውበት ነው። ናሆም ልዩ የጥርስ ክሊኒክ።